ወዲያው ደወልንና በአካባቢው ለሚኖረው ለወንድማችን አቶ ታደሰ ልጅ አለም ለሚባል ደወልንና እስኪ ሁኔታውን አጣራልን፣ ፖሊስ ጣቢያ ሄድና ሪፖርት አድርግልን አልነው። ወዲያው ወዲያው ስራ ነበረው፣ እሱን ሁሉ ትቶ ወደ ፖሊስ ጣቢያ ሄደ። በሄደ ጊዜ እውነት መሆኑ መጀመሪያ እኛ ራሳችን አላመንም፣ እውነት ነው አይደለም በሚለው እውነት ነው ተባለ።
የቤተሰባቸውን ሕይወት ለመቀየርና የራሳቸውንም የወደፊት የኑሮ ዕጣ ፈንታ ለማስተካከል በየሀገሩ ተሰደው የሚኖሩ ኢትዮጵያውያን እህቶቻችን ላይ የሚደርሰው ጥቃትና የግድያ ወንጀል ከጊዜ ወደ ጊዜ እየተባባሰ ሲመጣ፣ በዛሬው ዕለት ከወደ እስራኤል የተሰማው አሳዛኝ ዜና ደግሞ ብዙሃኑን ኢትዮጵያውያንን ያስደነገጠና ልባቸውንም የሰበረ ሆኗል። የ25 ዓመቷ ወጣት ኢትዮጵያዊት ቤተልሔም አለነ በገዛ ባለቤቷ መገደሏም በእስራኤል የሚኖሩ ኢትዮጵያውያንን በእጅጉ አስቆጥቷል። በዚሁ የቤተልሔም ገዳይ ነው ተብሎ ተጠርጥሮ በሕግ ቁጥጥር ስር በዋለው ባለቤቷ አማካኝነት በትዳር ተጣምረው ከ2 ዓመታት በፊት ወደ እስራኤል እንዳቀናች የተነገረላት ቤተልሔም የ2 ዓመት ዕድሜ ያለው ወንድ ልጅና ገና የ6 ወራትን ዕድሜ ብቻ ያስቆጠረች ጨቅላ ሴት ልጅ እናት ስትሆን፣ እናታቸውን በሞት አባታቸውንም በገዳይነት ተጠርጥሮ በሕግ ቁጥጥር ስር በመዋሉ በእስር የተነጠቁት የእነዚህ ሁለት ብላቴናዎች ቀጣይ ዕጣ ፈንታም ምን ሊሆን ይችላል የሚለውም ጉዳይ ብዙሃኑን ያሳዘነ እውነታ ሆኗል። ጉራማይሌ ሚዲያም ይህንኑ ጉዳይ መነሻ በማድረግ በአሰቃቂ ሁኔታ በገዛ ባለቤቷ በሀገረ እስራኤል ስለተገደለችው ቤተልሔም አለነ የአሟሟት ሁኔታና አጠቃላይ ነባራዊ ሁኔታዎችን በተመለከቱ ዝርዝር ጉዳዮች ላይ ከታማኝ የመረጃ ምንጮች ያጠናቀረችውን ዘገባ በሰዓቱ የመረጃ መሰናዶ ልታስደምጣችሁ ወዳለች። ሰላም ለእናንተ ይሁን ውድ የጉራማይሌ ሚዲያ ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘንና ለቻናላችን እንግዳ የሆናችሁም ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን፣ እነሆ በሰዓቱ ልታደምጡት ይገባል ወዳልነውና የብዙሃኑን ትኩረት ወደ ሳበው ይህችን ሴት የተመለከተ ጥንቅራችን አለፍን። እስከ ፍጻሜያችን ድረስ ቆይታችሁ እንዳማረ ከኛ ጋር ይሁን እያልን ቪዲዮውን like በማድረግ እንድትጀምሩና የእናንተንም ሀሳብ አስተያየት የ comment መስጫ ሳጥኑ ላይ እንድታስቀምጡልንም በትህትና ጠየቅን። የ25 ዓመቷ ኢትዮጵያዊት ሴት ቤተልሔም አለነ እንደ ማንኛውም ኢትዮጵያዊ ሴት እህቶቻችን ኑሮን ለማሸነፍ አለፍ ሲልም የራሷንና የቤተሰቧን ሕይወት ለመቀየር ከ2 ዓመታት በፊት በትዳር በተሳሰረችው ግለሰብ አማካኝነት ወደ ሀገረ እስራኤል ያቀናች ሲሆን፣ ያለፉትን 2 ዓመታትም ከዚሁ ከትዳር አጋሯ ጋር በአብሮነት ሲኖሩ ሁለት ልጆችን ማፍራት ችለውም ነበር። የባለፈው ሳምንት ዕለተ ሐሙስ ማለትም ጥር 8 ቀን 2017 ዓመተ ምህረት ግን ለቤተልሔም ህልፈተ ሕይወት ምክንያት የሆነ ቀን ሆኖ ተደመደመ። የቤተልሔምን ሕይወት ያጠፋው ደግሞ በትዳር ተጣምሯት ከሀገር ያስወጣትና ሁለት ልጆችንም ጭምር የወለደችለት የገዛ ባለቤቷ የመሆኑ ነገር ብዙሃኑን በእጅጉ አስደንግጧል፣ አሳዝኗልም። የ25 ዓመቷ ወጣት ከ2 ዓመታት በፊት ነው ወደ እስራኤል የሄደችው። የ2 ዓመት ወንድ ልጅና የ6 ወራት ጨቅላ ሴት ልጅም አለቻት። የዚች እህታችን ግድያ ዜና በተሰማ ሰዓት በርካታ ኢትዮጵያውያን ጉዳዩን በማህበራዊ ሚዲያዎች ላይ ተቀባብለውታል። በተለይ በእስራኤል ሀገር የሚኖሩ ኢትዮጵያውያን እነሆ ይህ ነገር ተደጋገመ፣ ሴት እህቶቻችን ላይ የሚፈጸመው ግድያም ከጊዜ ወደ ጊዜ እየተበራከተ መጥቷል ሲሉ ድምፃቸውን በአንድነት አሰምተዋል። በእስራኤል የኢትዮጵያ ማህበረሰብ ህብረት ሊቀመንበር የሆኑት ቤቲ ካሳም በዚሁ ጉዳይ ላይ ሀሳባቸውን ሰንዝረዋል። ቤተልሔምን በተመለከተ ባለቤቷ እንደገደላት መረጃዎች እየወጡ ሲሆን፣ ባለቤቷም ይህንኑ ተከትሎ በህግ ቁጥጥር ስር መዋሉ ተሰምቷል። ይህ የሆነበት ዋነኛ ምክንያት ደግሞ በሁለቱ መካከል የተፈጠረው ነገር ምን እንደሆነ በግልጽ ባይታወቅም ትንሽ ግጭት ለጸቡ መነሻ ሆኖ የቤተልሔምን ሕይወት እስከ ማጣት እንዳደረሳትም እየተናገሩ አሉ። በእስራኤል ሀገር ከዚህ በፊትም አዲስ የተባለች አንድ ሴት እህታችን እንዲሁ በባለቤቷ አማካኝነት ተገድላ ሕይወቷ ማለፏን የሚያስታውሱት በእስራኤል የሚኖሩ ኢትዮጵያውያን መሰል ድርጊቶች በእስራኤል ተደጋግሞ መከሰታቸው ደግሞ ለነገሩ ትኩረት ሊሰጥ ይገባል የሚለው ጉዳይን እንድናጤንበት አስገድዶናልም ብለዋል። ባሳለፍነው ሳምንት ዕለተ ሐሙስ በአሳዛኝ ሁኔታ በገዛ ባለቤቷ እንደተገደለች የተነገረላት ቤተልሔም አለነም የዚሁ ዕጣ ፈንታ ተካፋይ ሆናለች። በእርግጥ ባለቤቷን አግብታ ከሀገር ስትወጣ ኑሮን ለማሸነፍና የወደፊት የቤተሰቦቿንም ሆነ የራሷን የህይወት እጣ ፈንታ ለመቀየር ተልማ ቢሆንም ነገር ግን 2 ዓመታትን ብቻ ነው በእስራኤል መቆየት የቻለችው። ባላሰበችውና ባልጠበቀችው አጋጣሚ ህይወቷን ተነጥቃለች። ይህቺ ሴት ህይወቷን ስታጣ ጥላቸው የሄደቻቸው የ2 ዓመትና የ6 ወሯ ጨቅላ ሴት ልጇ ጉዳይም ሌላው አሳሳቢ የሆነ እውነታ ሆኗል። እነዚህ ጨቅላ ልጆች በአሁኑ ሰዓት እናታቸውን ከማጣታቸው ባለፈ የገዛ አባታቸው እናታቸውን በመግደሉ ምክንያት በህግ ቁጥጥር ስር መዋሉን ተከትሎም ያለ እናትና ያለ አባት እንዲቀሩም ተገደዋል። ገዳይ ተብሎ የተጠረጠረው የቤተልሔም ባለቤት እናት ልጆቹን እንደወሰዷቸውም ከወደ እስራኤል የደረሰን መረጃ ያመላክታል።
ኗሪነቷ ረሆቦት ቅሪያት ኤክሮን ይባላል። እኛ አርብ በጠዋት ነው የተደወለልን። የደወለልን የምንጊዜውም አብረን የምንሰራው የሰላም መረዳጃ ማህበር በአቶ ቃቁ ወይም አሰማራው አማካኝነት ተደወለልን። አርብ 6 ሰዓት ላይ ነው በጠዋት የተደወለልን። ከዛ በኋላ የኢትዮጵያ community ደግሞ ያው በየአካባቢው ተወካይ ስላለው፣ አባሎች ስላሉት ወዲያው ደወልንና በአካባቢው ለሚኖረው ለወንድማችን አቶ ታደሰ ልጅ አለም ለሚባል ደወልንና እስኪ ሁኔታውን አጣራልን፣ ፖሊስ ጣቢያ ሂድና ሪፖርት አድርግልን አልነው። ወዲያው ወዲያው ስራ ነበረው፣ እሱን ሁሉ ትቶ ወደ ፖሊስ ጣቢያ ሄደ። በሄደ ጊዜ እውነት መሆኑን መጀመሪያ እኛ ራሳችን አላመንም፣ እውነት ነው አይደለም በሚለው እውነት ነው ተባለ። ከዛ አጣራና ወደ ባለቤቷ፣ ወደ ሟች ባለቤት ቤተሰብ ሄደ። እውነት ነው። ከዛ ጀምሮ ወደ ስራ ገባን። አርብ ጠዋት። በእውነት ለመናገር ከሆነ ከዚህ በፊት በነበረን አጋጣሚ ያው እናንተም ታውቃላችሁ ብዙ ቢሮክራሲና ብዙ ውጣ ውረድ የወጣንና የወረድንበት ነበረ። ነገር ግን በዚህ አጋጣሚ የሟች ባለቤት ቤተሰቦች በአጠቃላይ በአፋጣኝ ሁሉን ነገር በየቢሮዎች እየሄዱ አስፈጽመው እህቷ ከኢትዮጵያ መምጣት ነበረባት እና አንድ እዚህ አርብ ነው፣ ቅዳሜ ሰንበት ነው፣ እሁድ ኢትዮጵያ ደግሞ በዓል ነው የነበረ፣ ጥምቀት በዓል። እሁድ፣ ሰኞ፣ ማክሰኞ ጥምቀት በዓል ነበር እና ምንም አይነት process ማድረግ አይቻልም ነበር። ያም ሆኖ ግን በጣም በአስቸኳይ የእስራኤል משרד הפנים ተባበረ፣ የኢትዮጵያም ኤምባሲ በእስራኤል ተባበረ። ሁሉም ተባብረው እህቷ ትናንት ጠዋት ገባች። እንግዲህ እሷ ከገባች በኋላ ነው ያው መቀበር የነበረ። የሁለት ልጆች እናት መሆኗን፣ የ2 ዓመት ልጅ ወንድ ልጅ አላት። የግማሽ ዓመት የ6 ወር ህፃን ሴት ልጅ አለቻት። ይህንን በትክክል አውቃለሁ። እንግዲህ ዛሬ ከያው process ኡ አልቆ እህቷም መጣ ማለት ነው። የምትቀበረው እዚህ ኢየሩሳሌም አላዛር የሚባለው የክርስትና ገዳም ውስጥ ነው።
ማሊያ ዶሚም አካባቢ ያለው ማለት ነው።
አላዛር፣ አዎ፣ አላዛር እዛ ነው የምትቀበረው። እንግዲህ እዚህ ደርሰናል።
ቤቲ እንደሰማሁት ወጣት ናት ይባላል። እድሜዋ 25 አካባቢ እንደሆነ ሰማሁ። እውነት ነው?
እንደዛ ነው። አዎ እውነት ነው። በጣም ወጣት ናት።
በጣም ያሳዝናል።
ልጆቹ ያሉት ለአሁኑ በባለቤቷ እናት እጅ ናቸው። ወይዘሮ ብርሃኔ ይባላሉ። እሳቸው ናቸው። እኔ በዚህ አጋጣሚ ላመሰግናቸው ፈልጋለሁ። በእውነት ስለ እውነት ምንም ነገር እንዳይጎልባችሁ አደራ እንዳይጎልባት ብለው የልጅቷንም እህቷ እንድትመጣ process ኡንም ሁሉንም ነገር እንዳይጎድል ብለው ከግንኙነት ያለኝ እኔ ከእናትየዋና ሙሉ ቀን ከሚባል ደግሞ የባለቤቷ ቤተሰብ ነው። ከሁለቱ ጋርና group ፈጥረን ነው። ብዙ ሰዎች አሉ እዛ ውስጥ የሚያግዙ group ውስጥ። እኔ ግን ግንኙነት ያለኝ እንደ ኢትዮጵያ community ከነሱ ወገን ማለት ነው ሙሉ ቀን የሚባል የነሱ ቤተሰብና ከባለቤቷ እናት ብርሃኔ ከሚባሉ ግለሰብ ነው። ምንም እንዳይጎል አደራችሁ እያሉ በጣም እኔ በእውነት እንደዚህ አይቼ አላቅም። እንግዲህ ይህን ይመስላል። ልጆችም እዛ ናቸው ያሉ። ወደፊት ምን ይሆናል የፍርድ ቤት ጉዳይ ነው እንግዲህ
ልጆቹ አሁን በአያታቸው እጅ ላይ ቢሆኑም በሞትና በእስር ያጧቸውን ቤተሰቦቻቸውን በተመለከተ ወደፊት የሚሰሟቸው መረጃዎች በአስተዳደጋቸው ላይስ ምን አይነት ተጽዕኖን ያሳድራል የሚለውን ጉዳይ ሁሉም ሊያጤነው የሚገባ በእርግጥም የሚገምተው ቁልጭ ያለም እውነታ ስለመሆኑ አያጠራጥርም። በእስራኤል ሀገር ከዚህ ቀደምም የተገደሉ ሴት እህቶቻችን ስለመኖራቸው ደጋግመው የሚገልጹት እነዚሁ በእስራኤል የሚኖሩ ኢትዮጵያውያን ታዲያ ይህ ነገር የመደጋገሙ እውነት ምክንያቱ ምንድነው የሚለውን ከታች ጀምሮ በማጤን ችግሩን ከስር መሰረቱ ማድረቅ ይገባልም ባይ ናቸው። ከኢትዮጵያ የሚወስዷቸውን ሴት እህቶቻችንን በእድሜም ይሁን በሌላ መሰል ሁኔታዎች አለመጣጣማቸው፣ እዛ ከሄዱ በኋላም እነዚህ ሴት እህቶቻችን ሌሎች አማራጮችን መፈለጋቸው እነሱን ከሀገር ለመውጫነት እንደ መሸጋገሪያነት ብቻ እንደሚጠቀሙባቸው ብዙ ጊዜ ተደጋግሞ ይነሳል። የመሆኑ ደግሞ ወደዛ ከሄዱ በኋላ የሚወስዷቸው እርምጃዎች በሴት እህቶቻችን ላይ አላስፈላጊ ነገር እንዲፈጸም አልፎ ተርፎም ልክ እንደ ቤተልሔም ለግድያ የደረሰ ወንጀል እንዲፈጸምባቸው ያደርጋልም ይላሉ። ነገሮችን በትዳር ሰበብ አሊያም ከሀገር ለመውጣት በሚል ምክንያት ብቻ አጢነው ከሀገር የሚወጡ ሴት እህቶቻችንም የሚጀምሩትን ሕይወት ሊያምኑበት ይገባል። ካልሆነ ግን ኑሮን ለማሸነፍ ሲባል ብቻ ተገቢ ባልሆነ መንገድ በመሄድ እንደዚህ ሕይወትን እስከ ማጣት የደረሰ ውሳኔዎች እንዲወሰኑባቸው ማድረጋቸውም ተገቢ አለመሆኑ ይነሳል። በእስራኤል የሚኖሩ በርካታ ኢትዮጵያውያንም ይህንን እውነታ ይስማሙበታል። በአሁኑ ሰዓት በመቶ ሺዎች የሚቆጠሩ ቤተ እስራኤላውያን ኢትዮጵያዊ ሆነው ሳለ በእስራኤል ይኖራሉ። እዛ የሚኖሩ ቤተ እስራኤላውያን ኢትዮጵያውያኖች ደግሞ ከሀገራቸው ሚስትን ማግባት ይፈልጉና ወደ ሀገራቸው ይመጣሉ። የመረጧትን አሊያም የወደዷትን ሴት አግብተው ወደ እስራኤል ይወስዳሉ። ነገር ግን ችግሩ የሚፈጠረው እስራኤል ከገቡ በኋላ ነው። አዎ፣ እዛ ከደረሱ በኋላ ምናልባትም ከሀገር ለመውጣት ብቻ ሲሉ ያገቧቸው ሴቶች እዛ እንደደረሱ ትተዋቸው የመሄዳቸው ነገር ችግሮቹን እያባባሳቸው እንደሆነም ቤተ እስራኤላውያኑ ስለ ጉዳዩ ሲናገሩ በዝርዝር የሚያነሱትና አጽንኦት የሚሰጡት ጉዳይ ሆኗል። የቤተልሔም አለነ ዕጣ ፈንታም የዚህ ሁኔታ አንድ አካል እንደሆነም ነው እየተነገረ የሚገኘው። በእርግጥ ዛሬ ቤተልሔም በሕይወት የለችም። ሁለት ጨቅላ ልጆቿንም እለውጣቸዋለሁ ያለቻቸውን ቤተሰቦቿንም ትታ እስከ ወዲያኛው ተሰናብታለች። የልጆቿ ዕጣ ፈንታ ጉዳይ እንዳለ ሆኖ በቀጣይ መሰል ድርጊቶች እንዳይፈጸሙ አጽንኦት ሊሰጥ ይገባል የሚለው ጉዳይም ትኩረትን ይሻል። ከአንድ ሳምንት በላይ አስክሬኗ በምርመራና እንዲሁም ቤተሰብ እስኪመጣ ድረስ በሚል የቆየው የቤተልሔም አለነ ነገርም በዛሬው ዕለት ፍጻሜውን አግኝቷል። ኢየሩሳሌም አላዛር ገዳም በተባለ የክርስቲያኖች ገዳም ውስጥ ቀብሯ እንደተፈጸመም ነው ከወደ እስራኤል የደረሰን መረጃ ያረጋገጠልን። ለአንድ ሳምንት ያህል አስክሬኗ እንዲቆይ የተደረገው ደግሞ ከኢትዮጵያ የቅርብ ቤተሰቦቿ እንዲመጡ ታስቦ የነበረ ሲሆን በትላንትናው ዕለት እህቷ ከኢትዮጵያ ተነስታ ወደ ኢየሩሳሌም ማቅናቷን ተከትሎም የቀብር ስነ ስርዓቷ በዛሬው ዕለት እንዲፈጸም ስለመደረጉም ነው የሰማነው። በቤተልሔም ላይ የደረሰውንና የተፈጸመውን ወንጀል ተከትሎ በርካታ ኢትዮጵያውያን ሀዘናቸውንና ቁጣቸውን እየገለጹ ሲሆን በእርግጥም ገዳዩዋ የገዛ ባለቤቷ ከሆነ የእስራኤል ሕግ በሚሰጠው ፍትሐዊ ውሳኔም እንደሚስማሙ ተናግሯል። የሀገሪቱ ፍርድ በዚህ መሰል ጉዳዮች ላይ የሚሰጠው ውሳኔ አመርቂ የሚባል አይነት ቢሆንም ነገር ግን አንድ ጊዜ ያጣናትን ቤተልሔምን አይመልሳትምና ሀዘኑ ከዚህም በላይ እንዳይባባስ ባካችሁን ኢትዮጵያውያን ለትዳርም ሆነ ለሌሎች ጉዳዮች ነገሮችን መርምራችሁ እንድትገቡበትና ለትዳር የምታስቡትን ሰው ማንነት አጢናችሁ የሕይወታችሁን መስመር ልታቀኑበት ልታስተካክሉበትም ይገባል የሚለውን ጉዳይ ደግሞ ጉራማይሌ ሚዲያ አጽንኦት ልትሰጥበት ትወዳለች። ለመላው የቤተልሔም ወዳጅ ዘመዶችና ቤተሰቦች በሙሉ መጽናናቱን ፈጣሪ ይስጥ፣ እሷንም ነፍሷን በአጸደ ገነት ያኑራት እያልን የዛሬውን መሰናዷችንን በዚሁ እናብቃ። ውድ የጉራማይሌ ሚዲያ ቤተሰቦች በዚህ ጉዳይ ላይ የእናንተ ሀሳብ አስተያየትስ ምንድን ነው? የ comment መስጫ ሳጥኑ ላይ አስቀምጡልን። እኛ ግን በሌሎች ትኩስ አዳዲስና ወቅታዊ የሆኑ ሀገራዊ መረጃዎችና መሰል ጉዳዮች በድጋሜ እስክንገናኝ ድረስ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን እየበዛ ይሆን ዘንድ እየተመኘን ተሰነባበትን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ፈጣሪ እግዚአብሔር ኢትዮጵያንና ሕዝቧን አብዝቶ ይባርክ።